የኢትዮጵያ እግር ኳስ ፌዴሬሽን ከ20 ዓመት በታች የታዳጊ ወጣቶች የፕሪሚየር ሊግ እጣ ማውጣት ስነ ስርዓት አካሂዶ ነበረ። በዛም እንግዲህ በምድብ አንድና በምድብ ሁለት ተከፍሎ ምድብ አንድ ላይ ሀላባ ከተማ፣ ሲዳማ ቡና፣ ሰበታ ከተማ፣ ሀዲያ ሆሳዕና፣ ባህር ዳር ከተማ፣ ኢትዮጵያ ንግድ ባንክ፣ ወላይታ ድቻ፣ አርባ ምንጭ፣ አዳማ ከተማ እንዲሁም ኢትዮ ኤሌክትሪክ ሲመደቡ፣ ምድብ ሁለት ላይ አዲስ አበባ ከተማ፣ ወላይታ ዞን፣ ሐዋሳ ከተማ፣ ድሬዳዋ ከተማ፣ ቅዱስ ጊዮርጊስ፣ መከላከያ፣ ኢትዮጵያ መድህን፣ ኢትዮጵያ ቡና እንዲሁም ፋሲል ከነማ ተደልድለዋል። በምድብ አንድ እንግዲህ የተደለደሉ ቡድኖች ጎንደር ውድድራቸውን የሚያካሂዱ ሲሆን ምድብ ሁለት ላይ የተደለደሉት ቡድኖች ደግሞ ወደ አሰላ የሚያቀኑ ይሆናል። የመጀመሪያው ሳምንት ጨዋታዎች እንግዲህ በሁለቱም ቦታዎች የካቲት 12 ላይ የሚካሄዱ ሲሆን ወላይታ ዞን ከፋሲል ከነማ፣ ሐዋሳ ከተማ ከኢትዮጵያ ቡና፣ ድሬዳዋ ከተማ ከኢትዮጵያ መድን እንዲሁም ቅዱስ ጊዮርጊስ ከመከላከያ የሚገናኙ ይሆናል። ይህ ነው የሚያሳየው መርሃ ግብሩ።
ጥሩ ነው። እንግዲህ እኛ እሱ ላይ እንግዲህ በተከታታይ በኢትዮ ማዕድ ፕሮግራም የራሳችንን ትግል ማድረግ ፈልገናል። ምክንያቱም እግር ኳሳችንን ከገደሉት ነገሮች አንዱ ታዳጊ ፕሮጀክት ላይ የሚሰሩ ስራዎችና የእጣ አወጣጣቸው ወይ ደግሞ የምድብ አደላደላቸውና የሚጫወቱበት ሰዓት ተማሪዎችን ያገለለ ነው። ወይ ከትምህርት ወይ ከስራ መምረጥ አለብህ የሚል ነገር ነውና ያለው በግልጽ የተቀመጠው እሱ ላይ የምንለው ነገር ይሆናል። በዛሬ አሁን ስንመጣ ወደ 12 ሰዓት አካባቢ ቅድም እንደገለጽ ነው አንድ ችግር ገጥሞን ነበረ። አንዲት ታዳጊ ከትምህርት ቤት ህንጻ ላይ ወድቃለች ተብሎ እሷን ለማየት ወደ ሆስፒታል እየሄድን ነበረ። እኛም መንገድ ላይ እንግዲህ መኪና ከኋላ ተገጭተን ፖሊስ ጣቢያ ነበር፣ እሱ ወደ ኋላ የምንመጣበት ነገር አለና መልእክት እስቲ ከዚሁ ጋር የተያያዘ ነው መሰለኝ። ሀበሻዊ ኩራቴ ከቀበና እንኳን ደህና መጣችሁ። የኢትዮ ማዕድ አዘጋጅና አቅራቢዎች ሰላም፣ ፍቅር፣ አንድነት ለእናት ሀገር ኢትዮጵያ ይሁን። በሀገራችን የእግር ኳስ ክለቦች የራሳቸው አካዳሚ ያለመኖር B ቡድን እንኳን በቅጡ እንደሌላቸው የተመለከትን እንገኛ። የትም ፍጪው ዱቄቱን አምጪው እንጂ ትምህርት ላይ አንድም ክለብ ተጫዋች ሲያስፈርሙ የትም መስፈርት የሚጠይቁ አይመስለኝም። በቃ ሁሉም ነገር ከታች ጀምሮ ነው መስራት ያለበት ይላል። እሱ ጭራሽ ትምህርት ደረጃ አይጠይቁም ነው የሚለው። ትምህርትን አቁመህ ነው ና ነው አሁን በቃ በትክክል ባለፉት 35 እና 40 ዓመት ወዲህ ያለው ነገር ምንድን ነው? በደንብ እንመጣበታለን። አንደኛ under 20 አሁን አንተ እንዳልከው ወይም ከ20 ዓመት በታች ከአዲስ አበባ ወጥተው ነው የሚጫወቱት። ልክ እንደ ፕሪሚየር ሊጉ የሆነ ቦታ ላይ ሄደው ከትመው ነው የሚጫወቱት። በውጭ ሀገር ቢሆን I think ይሄ ነገር እንደ በተለይ under 20 ስትል፣ ከ20 ዓመት በታች ስትል 20፣ 19፣ 18፣ 17፣ 16ም አቅም ካለው እዛ ቡድን ውስጥ ሊገባ ይችላል። 17ም ይገባል። ከ18 ዓመት በታች በውጭው ዓለም ከቤተሰብ ተለይቶ መውጣት በጣም የተከለከለ ነው።
ልክ ነው።
Even እዚህም ሀገር ልጆች እንትን አካዳሚ ሲያገኙ ከእናት ወይ ከአባት ካልመጣ ወይም ሁለቱም ካልመጡ አካዳሚ የማግኘት እድል የለህም ውጭ፣ ለምን ከ18 ዓመት በታች ነው ልጁ የሚል ሕግ ስላለ ማለት ነው። እኛ ሀገር ግን ይልቅ ከቤተሰብ ነጥለህ ነው። ውድድሮች ከዚህ በፊት እኔ በደርግ ጊዜ ምናምን ማውቀው የሚደረጉት በየአካባቢ እንደውም በየቀበሌ በምናምን ትወዳደራለህ። አሁን ለምሳሌ ይሄን ውድድር የኔ ሀሳብ በየክልሉ አድርጎ ለምሳሌ ክልሎች ሊሰፉ ይችላሉ። ኦሮሚያ ምናምን ከሆነ ደግሞ የአርሲን ለብቻ የባሌን ለብቻ ምናምን አወዳድረህ ከዛ በኋላ የኦሮሚያ ሻምፒዮን ልታደርግ ትችላለህ። አማራም እንዲሁ አማራ ሻምፒዮን፣ ደቡብም የደቡብ ሻምፒዮን አድርገህ ከዛ ደግሞ የኢትዮጵያ ሻምፒዮን አድርገህ ከቤተሰባቸው ሳይርቁ ለአንድ ሳምንት አንድ ቦታ ውድድሮችን ማድረግ የሚቻልበት ሁኔታ አለ። ሁለተኛ ውድድሮቹ የሚደረጉ በትምህርት ሰዓት ነው። ስለዚህ በሙሉ ኳስ ተጫዋቾቻችን መምረጥ አለባቸው። I think ዲግሪ ያለው ተጫዋች ከተባለ እንግዲህ እነ ድሉ ደረጀን እናውቃለን። I think እነሱንም ሁላ ዛሬ ለማግኘት ሞክረን ነበር። ራሳችን በገጠመን ችግር ነው፣ ሁሉም ፈቃደኛ ነበሩ እና ፍጹም ገብረ ማርያምን ማንሳት ትችላለህ። I think በኳስ ተጫዋችነታቸው አይደለም፣ በኳስ ተጫዋችነት አትችልም። ለምን ውድድሩ የሚደረግ አሁን ለምሳሌ ከ17 ዓመት በታች አይተህ ከሆነ ውድድሩ ቅዳሜና እሁድ ነው ለተማሪዎች ብዬ ነው የሚለው አዘጋጅ አካሉ ፌዴሬሽኑ። በአሁኑ ፌዴሬሽን ብቻ ተጠያቂነት ያለበት ወደኋላ ብዙ ብዙ ርቀት ሄደን ነው ተጠያቂ የሚሆነውና ከ17 ዓመት በታች አሁን እጣ የወጣው እንግዲህ አይተሃል። አሁን የካቲት ወር ላይ ነው። ከአሁን በኋላ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ አለ እና ውድድሩ ስለማያልቅ በኋላ ላይ ከቅዳሜና እሁድም ወደ ሰኞና ማክሰኞ መምጣት አለበት። ሁለተኛ ክለቦቹ ራሱ በአደረጃጀታቸው ሰኞ፣ ማክሰኞ፣ ኦሮብ ነው training የሚደረገው፣ በስራ ቀን ነው። Training የሚያደርጉት ደግሞ ከ9 ሰዓት ከ8 ሰዓት በፊት ነው። ከትምህርት ቤቶች ጋር ተነጋግሮ አሁን ድሮ የማውቀው 10 ሰዓት ምናምን ይፈቀዳል፣ 9:30 የትም ሀገር ከትምህርት ቤቶች ጋር ትነጋገርና ተማሪዎቹ የመጨረሻውን period ወይ ምናምን በማካካሻ እንዲማሩ ተፈቅዶላቸው ይመጡ ምናምን ነገር ይደረግና ከዛ ተማሪዎች በትምህርት ገበታቸው ስለዚህ እንደዛ ይውላሉ። ይሄ ነው አንዱ የብሔራዊ ቡድናችንም ላይ ውድቀት ያመጣው ይሄ ነው።
ይህም ብዙ ጊዜ አልፎ አልፎ በሚዲያ የተወሰኑ ሰዎች ያነሱታል። ግን እኛ ዛሬ ብዙዎቹን አናግረናል። I think ቅጂውን የቀዳነውንም edit አድርገን ማምጣት አልቻልንም። አንድ ሁለት ሰዎች አናግረናል። አንድ ስራ ባልደረባችንን ጋዜጠኛ የእሱን በኋላ ሀሳብ የምናቀርብ ይሆናል። ሌሎቹንም ወደ በኋላ ላይ የምናስገባ ይሆናል። እንደ ሰዓታችን አይተን አለዛ ሐሙስም እንቀጥልበታለን እስከ መጨረሻው።
ልክ ነው።
ከፌዴሬሽኑ የቴክኒክ ክፍል ተነጋግረን ነበረ። እሱም አሁን ቅድም በገጠመን ችግር ነውና አድማጮቻችን እዚህ ላይ አስተያየት ይስጡበት።
ከአቶ ቴዎድሮስ ጋር።
በቃ ራሱ የውድድር format ኡ ከ17 ዓመት በታችም ከ20 ዓመት በታችም በፍጹም ተማሪዎችን ትምህርት እንዲኖሩ የማያደርግ ነው። ግን የትም ሀገር ከኢትዮጵያ ስትወጣ እዚሁ አፍሪካ ሀገሮች ሁላ ከትምህርት ጋር በብዛት ዩኒቨርሲቲ የገቡ ናቸው የብሔራዊ ቡድን ተጫዋቾች።
ልክ ነው።
እኛ ጋር ግን ብርቅ ነው። ብሔራዊ ቡድን ተጫዋች እንዴት አድርጎ አስተምሮ ነው ከ17 ዓመት በታች እንዳየው ነው training ከትምህርት ጋር ግንኙነት የለም። መርጠው ነው። አሁን ከ20 ዓመት በታች even አዲስ አበባ ላይ እንኳን እየታገሉ እያጣጡ አሰልጣኞቻቸው የተባበሯቸው ትምህርት ጎበዝ የሆኑ ልጆች እንዳይማሩ ከአዲስ አበባ ከክልል አውጥተህ አዋሳ የነበረውንም ጎንደር ላይና አሰላ ላይ አይደለም እየተወሰዱ ነው የሚማሩት። ስለዚህ በቃ አቋርጠህና ነው በቃ ለኢትዮጵያን ተጫዋቾች ትምህርት አያስፈልግም የሚል አይነት ነገር ነው ያለውና ይሄን እስኪ ባለሙያዎችም ካሉ ከመደወል መጀመሪያ text ቢያደርጉልን፣ በርካታ ስልኮች እየተደወሉ ስለሆነ text ኡንም ማንበብ አልቻልንም እና አድማጮቻችን እዚህ ላይ ሀሳብ እንዲሰጡበት ነው።
አቋርጠና ነው። ከባድ ነው።
ከዛ በፊት ግን ቴክኒሻናችን አንድ ጋዜጠኛ ዘራይ እያሱን አናግረን ነበረ። የሌሎችንም ሀሳብ ከሐሙስም እንቀጥልበታለን እስከ መጨረሻው። ቢያንስ የሚቀጥለው ዓመት ይህ format ሌሎች ባልደረቦቻችንን ያግዙናል ብዬ አስባለሁ። የኢትዮጵያን ተጫዋቾች ያልተማሩ ሆነው መቀጠል የለባቸውና ከትምህርታቸው ጋር እንዲመቻችላቸው even ከ10ኛ ክፍል ነው የምታቋርጠው። አሁን በብዛት አይተህ ከሆነ 10ኛ ክፍል 16 17 ዓመታቸው ነው ያቆሙ ልጆች ራሱ አናግረናል ሄደን። በቃ ምረጥ ነው የምትባለው፣ ወላጅም አይለቅህም ወይ ከትምህርት። ድሮ እኮ ከዩኒቨርሲቲ ራሱ ተጫዋቾች ታገኝ ነበር ዩኒቨርሲቲዎች ውድድር ላይ ምናምን ምናምን እያደረግክ ማለት ነው። እድሜ ደግሞ ያልፋል። ከዚህ ከታች ነው። ስለዚህ ከታች grassroot ላይ እንሰራለን፣ ከታች ይሰራል፣ የእግር ኳስ ልማት እናካሄዳለን ይላል። ግን የአሁኑ ሳይሆን በፊት ከ25 ከ30 ዓመት ጀምሮ በደንብ ፖሊሲ ተቀርጾለት በቃ እግር ኳስ ተጫዋቾች እንዳይማሩ የተደረገበት ሁኔታ ነው ያለውና ይሄ ደግሞ አሁንስ ተስፋ አድርገን ነበረ ወደፊት እንዴት ይሻሻላል የሚለውን የሚመለከታቸው አካላትም እንዲሁ አድማጮቻችንም ሀሳብ ይስጡን። ዛሬ በርካታ ጉዳዮችም ይዘናል እና
ልክ ነው። በባለፈው በቅዳሜ ስብሰባ የእግር ኳስ ፌዴሬሽኑ ተሰብስቦ በነበረበት ጊዜ እኔም በቦታው ተገኝቼ ነበርና ዋና እንደ ምክንያትነት ሲያነሱ የነበረው ምናልባት በ2013 የነበረውን አመታዊ ግምገማ ሲያካሂዱ የ MRI ችግር፣ ምክንያቱም ከ20 ዓመት በታች ሆኖ ምናልባት በቃ በጣም ጺሙ የሞላ የሚያስታውቅ በቃ ከ20 ዓመት በላይ የሆኑ ተጫዋቾች በሊጉ አሉ አይነት ጥያቄዎች ተነስተው እግር ኳስ ፌዴሬሽኑም ይህንን ነው ቅድሚያ እንግዲህ መፍትሄ ለመስጠት የሞከረው። በጳውሎስ ሆስፒታል በ2013 የ MRI ችግር እንደነበረ፣ ማሽኑ ተበላሽቶባቸው እንደነበርና ውጤት ማግኘት እንዳልቻሉ ነበር የገለጹት። ከዛም አልፎ እንግዲህ ከ20 ዓመት ምን እሱ ነው የኔም እኮ
የትምህርት ጉዳይ አልተነሳም። እኛም እናነሳለን ብለን ነበረ። ያው በመሀል እኔም ወጣሁኝ። እንትኑም በጣም የተወጣጠረ ነበረ ፕሮግራሙ።
ትክክል።
ብዙዎቹን አሰልጣኞች አናግረናቸዋል በሰፊው ቢያንስ እኛ ከፕሮግራማችን በሰኞም በሐሙስም እየቀነስን ሌሎች ሚዲያ አካላት እንዲተባበሩን አድርገን ይሄን ነገር ጫና ተደርጎ ከትምህርት ቤት ጋር ተነጋግሮ ውድድሮች በአመቺ ሰዓት፣ training ኦችም ራሱ ክለቦችም በአመቺ ሰዓት። ሁለተኛ even ክለቦች አይፈልጉትም። የሚገርም ነገር በግድ ተገደው ነው እየያዙ ያሉት ውድድሩን እንጂ ወጪም አለው እኮ። ክልል ላይ ስትሄድ እኮ በመንግስትም ደረጃው ከፍተኛ በብዛት የመንግስት ክለቦች ስለሆኑ ወጪ አለው። ክፍለ ሀገር ይሉታል። ሁለተኛ ከቤተሰብ ርቀው ነው የሚሄዱት እነዚህ ልጆች ምን ያህል mental ኣቸው ይጎዳል።
Mental ኣቸው ይጎዳል። እሱ እኮ ነው።
አዎ እንደውም ይሄ የሰብአዊ መብት ጥበቃ ምናምን የሚባል ነገር ጠበቅ አድርጎ ቢያዝ ራሱ የ17 እና የ16 ዓመት ልጅ ከክልል ወጥተህ ትምህርቱ እንዲቋረጥ አድርገህ እኔ format ኡ ባይኖር ቢቀርም ይሻላል ባይ ነኝ። እዚህ ላይ ሀሳብ የሚሰጡ ሰዎች ሀሳብ ይስጡበት። ከትምህርትም ቅር ከቤተሰብም ወጥተህ በጣም ከባድ ነው። ለእግር ኳሳችንም በጣም እጅግ በርካታ ምክንያቶች ቢሆኑ እኔ አንዱና ዋነኛው ይሄ ነው ብዬ ነው የማስበው።
ምንም እኮ ጥያቄና መልስ የለውም። አንድ ተጫዋች በእግር ኳስ ምናልባት talent ኖሮትም ሊገባ ይችላል። ይሄ educational ትምህርት የሚጠቅመው ነገር ይሄ normally የቀለም ትምህርቱን አንድ ይማራል። ሁለተኛ ደግሞ ሜዳ ላይ ራሱ ተጫዋቹ perform የሚያደርግበት rate 40% የተሻለ ይሆናል።
የዩኒቨርሲቲ ጥናት፣ የካንሳስ ዩኒቨርሲቲ ጥናት እንደሚያሳየው ከሆነ እግር ጎን ለጎን እየተማሩ የሚጫወቱ ተጫዋቾችና normally እየተጫወቱ የሚጫወቱ ተጫዋቾች deliver የሚያደርጉት ውጤት አንድ አይደለም። ይሄ telepathic understanding of game play የሚባለው፣ ይሄ ጨዋታን በምናባዊ መልኩ መግባባትን፣ ሜዳ ላይ ላማሲያን መጥራት እንችላለን። በሰፊው እመጣበታለሁ በኋላ። ላማሲያ ያው በጣም ብዙ ተጫዋቾችን እንግዲህ ፔፕ ጋርዲዮላም ሳይቀር በላማሲያን የመጣው እና አንድሬስ ኢኔስታ፣ ዣቪ፣ ሜሲ፣ ቡስኬት ይህን ሁሉ መጥራት እንችላለን። እና treble እንግዲህ ሶስት ዣቪ፣ ኢኔስታ እና ሊዮኔል ሜሲን በ2011 እንግዲህ ለባላንዶር እጩ ያደረገ ብቸኛው የታዳጊዎች ማዕከል ነው ላማሲያ ማለት። ምንድን ነው ቁልፉ ብለህ ከጠየቅህ ግን በላማሲያ የሚገቡ የትኛውም ተማሪዎች ትምህርት ይወስዳሉ። ምንም ጥያቄና መልስ የተለያዩ game ኦች ይጫወታሉ፣ እግር ኳስ በተጨማሪ ማለት ነው። ትምህርትንም ግን እንደ አንድ component በመጠቀም ትምህርት ለተማሪዎቹ እንዲደርስ ይደረጋል እና
እዚህ አሁን እኔ ደግሞ ሄጄ አካዳሚ አሁን ኳታር ላይ ሶስት አራት አካዳሚዎችን ጎብኝቻለሁ። ራሳቸው እንደውም አካዳሚዎቹ ራሳቸው እዛ እስከ high school ም ድረስ ትምህርት አላቸው። I think ዩኒቨርሲቲ ሲገቡ ክለብም ስለሚሄዱ ክለባቸው ጋር ተነጋግረው ዩኒቨርሲቲ እኮ ስትገባ I think የማታም ቢሆን እንዲማር ሊያመቻች ይችላል ልጁ። ግን እንዴት እዚህ ኳታር ብትሄድ፣ አፍሪካ ሀገሮች ብትሄድ እንኳን ህግ አለው። የእኛ ግን በጣም አስቸጋሪ ሁኔታ ላይ ነው ያለው። እኛ እንግዲህ በዕጣ ማውጣት ስነ ስርዓቱን በፊት ለረጅም ጊዜ ያዝነው ነው። አሁን ደግሞ ወደ ክልል መሄዱ ዘንድሮ ይቀራል ብለን ነበር፣ አልቀረም። እንግዲህ ከሚመለከታቸው አካላትም ወደፊት እያስገባን ችግር ይኖርባቸዋል። ተያይዞ ተደራርቦ የመጣ ነገር ነውና የምንሄድበት ይሆናል። እስኪ ባልደረባችን ጋዜጠኛ ዘራ እያሱ ለረጅም ዓመታት ሚዲያ ላይ የቆየ ሚዲያ ባለሙያ ነው። በርካታ ሬዲዮኖች፣ ቴሌቪዥኖች ሰርቷል። እንዲሁም ደግሞ ከተጫዋቾች ጋር ከፍተኛ ትስስር ያለው ነው። ለተወሰኑ ተጫዋቾችም ክለቦችን በማመቻቸት agent በመሆንም ሰርቷል። የዘራይን እስኪ ሀሳብ ሰምተን እንመለስ።
እንግዲህ ስሜ ጋዜጠኛ ዘራይ እያሱ እባላለሁ። እንደሚታወቀው ለረጅም ዓመታት ያህል በዚህ በስፖርት ጋዜጠኝነት ቆይቻለሁ። አሁንም በዚሁ ሙያ ውስጥ ነው የምገኘው። እንግዲህ በመጀመሪያ ከ20 ዓመት በታች የኢትዮጵያ ፕሪሚየር ሊግ ውድድር መኖሩ ምንም ጥያቄ የለውም። እኔም አንተም ማናችንም የምንደግፈው ጉዳይ ነው። ምክንያቱም ስለ እግር ኳስ ልማት ስናወራ እድሜያቸው ከ20 ዓመት በታችና ከዛም በታች ያሉ ታዳጊ ወጣቶችን ያማከለ ውድድር ማዘጋጀት በጣም አስፈላጊ ነው። ምክንያቱም ውድድር በራሱ የልጆችን performance ከማሳደግ አኳያ ትልቅ አስተዋጽኦ ስለሚያበረክት ማለት ነው። ነገር ግን የውድድሩ format ልጆቹ ትምህርታቸውን በአግባቡ እንዳይማሩ ያደርጋቸዋል ላልከኝ፣ አዎ ያደርጋል፣ ምንም ጥያቄ የለውም። እንደኔ እምነት ደግሞ አንድ ተጫዋች ትምህርቱን ሳይማር እግር ኳስ ላይ ብቻ focus ማድረጉን አልደግፍም። ምክንያቱም እኛ ጋር ብቻ ሳይሆን እዚህ ምስራቅ አፍሪካ እንኳን ብትሄድ ብዙዎቹ እግር ኳስ ተጫዋች academically ረጅም ርቀት የተጓዙ ናቸው እና በተጓዳኝ ነው ትምህርታቸውንም እንደዚሁ እየተማሩ የሚገኙ። ለምሳሌ ጥሩ ነገር ማንሳት የምችለው ምንድን ነው፣ ከዚህ ከወደ ኡጋንዳ አካባቢ የሚመጡ የቅዱስ ጊዮርጊስ ተጫዋቾችን በተለያዩ አጋጣሚዎች ለማግኘት ሞክሬ ነበር እና የሚገርም ነገር እነዛ የቅዱስ ጊዮርጊስ ተጫዋቾች እኔም አውቃቸው አብዛኛዎቹ የዩኒቨርሲቲ ተማሪዎች ናቸው። ስለዚህ የሚያሳየው ምንድን ነው፣ እነዚህ ልጆች ወይም ደግሞ ተጫዋቾች ትምህርትና እግር ኳስን ጎን ለጎን ይዘው ነው ሲሰሩ የነበረው ማለት ነው። ይሄ ደግሞ ከምን አንጻር ጥቅም ይሰጣል መሰለህ? መቼም ኢትዮጵያ ውስጥ ያለ ከ20 ዓመት በታች የሚጫወት እግር ኳስ ተጫዋች በሙሉ እግር ኳስ ተጫዋች ላይሆን ይችላል። በእግር ኳስ አስተዳደር ሊሰራ ይችላል፣ ወይም ደግሞ በሌላ ሙያ ውስጥ ሊገባ ይችላል እና ከእግር ኳስ ውጪ ወደ ሌላኛው ህይወት shift የሚያደርግ ከሆነ የግዴታ ትምህርቱ ያስፈልገዋል ማለት ነው እና እንደኔ እምነት ትምህርት የሚባለው ነገር በጣም በጣም ትኩረት ሊሰጠው ይገባል። ሌላው የትምህርት ጥቅሙ ምንድን ነው? ከዚህ ከእግር ኳስ ጋር ተያይዞ የአንድን ተጫዋች በራስ መተማመን ከፍ ከማድረግ አኳያ ትልቅ ሚና አለው። ከየትኛውም ማህበረሰብ ጋር በሚፈልገው መልኩ እንዲግባባና ህይወቱን በጣም በጣም sociable በሆነ መንገድ እንዲመራም ከፍተኛ እገዛ የሚያደርግለት ስለሆነ ከዚህ አንጻር እንደዚህ አይነት ውድድሮች ማን ነው የትምህርት ቤት ውድድር ላይ የትምህርት ቤት ውድድር ጋር ተያይዞ ያነሳው ነገር ትምህርት በጣም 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 አስፈላጊ መሆኑ በእነዚህ አጋጣሚዎች በደንብ መታየት እንዳለበት ነው የሚረዳኝ። ያለ ትምህርት ምንም ሊመጣ አይችልም። ቅድም ያልኩ ነገር አለ። በእግር ኳስ ባይሳካለት ቢያንስ ቢያንስ እንኳን በትምህርቱ ውጤታማ እንዲሆን የግዴታ ትምህርትና እግር ኳስን አብሮ ማስኬድ ይኖርበታል። ይህንን ለማድረግ ደግሞ እንግዲህ ተጫዋቾቹ ትምህርታቸውን መከታተል በሚያስችላቸው መልኩ format ኡ ቢዘጋጅ የተሻለ ነው የሚል እምነት አለኝ። እንትን ነው ተጫዋቾቹ እንደዚህ ከ20 ዓመት በታች በየፕሪሚየር ሊጉ በየምን ላይ የሚሳተፉ ልጆች ወደ ዋና ቡድኖች መምጣት የሚችሉበት እድል ከሌለ ምንም ጥያቄ የለውም። ውድድሩን ማዘጋጀቱ አስፈላጊነቱ ብዙም አይታየኝም። እንዳልኩ የገንዘብና የጊዜ ብክነት ነው የሚሆነው፣ ትውልድን ማጥፋት ነው የሚሆነው። ስለዚህ እንደዚህ አይነት ነገሮች እንዳይፈጠሩ በመጀመሪያ ደረጃ በክለቦችና በተጫዋቾች መካከል በክለቦቹና በእነዚህ በወጣት ተጫዋቾች መካከል ያለው የተዋረድ ግንኙነቱ በጣም አስፈላጊነቱን በደንብ ነው የማምንበት እና በዚህ መልኩ መታየት ያለበት ይመስለኛል። ይቻላል። እንደኔ እምነት format ኡን ማስተካከል ነው። አሁን በየክልሉ የሚደረገው ውድድር ለምሳሌ አዲስ አበባ ላይ ያለው ቡድን ሐዋሳ ሄዶ ከሚጫወት ይልቅ አዲስ አበባና አካባቢ ያሉ ቡድኖች አንድ አካባቢ ላይ መጫወት የሚችሉበትን format ማዘጋጀት ነው። ደቡብ ላይ ስትሄድ ደቡብ ላይ ምናልባት የደቡብ የቆዳ ስፋት በጣም ትልቅ ከመሆኑ ጋር ተያይዞ እዛም መጓጓዝ ሊኖር ይችላል የሚል ስጋት ካለ ደግሞ በየአቅራቢያቸው በዞን ደረጃ ሊሆን ይችላል እኮ አወዳድረህ ከዛ በኋላ አሸናፊዎቹን አምጥተህ እንደተባለው የማጠቃለያ ውድድር አንድ ከተማ ላይ አድርገህ በዛ መልኩ መርሃ ግብሩን ማስኬድ ይቻላል። ምንም ጥያቄ የለም። ስለዚህ እንደኔ እምነት format ኡ ሁሉም በየአካባቢው መጫወት የሚችልበትን means መፍጠሩ ነው የሚሻል። አሁን ምናልባት የኢትዮጵያ እግር ኳስ ፌዴሬሽን ይሄ ሀሳብ ቢቀርብለት ሊል የሚችለው ነገር ምንድን ነው? ለምሳሌ አሁን ኦሮሚያ ክልል ብንሄድ የቆዳ ስፋቱ በጣም ሰፊ ነው። ኦሮሚያ ውስጥ በጣም ብዙ ክለቦች አሉ። እነሱን ሁሉ እንዴት ነው manage አድርገን ውድድር ልናደርግ የምንችለው? ከዚህ አንጻር በጣም አስቸጋሪ የሚል መልስ ሊሰጥ ይችል ይሆናል። ደቡብ ላይ ብትሄድ ወይም ደግሞ ሌሎች ክልሎችን ብትሄድ ተመሳሳይ ችግሮች ሊያጋጥሙ ስለሚችሉ የኛ የሚሻለው በዚህ መልኩ ማድረግ ነው ሊል ይችላል። ግን እንደኔ ትውልድ ከሚባክን አንድ ትውልድ ትምህርቱን ሳይማር እግር ኳሱን ብቻ እንዲጫወት ከማድረግ ይልቅ መክፈል የሚገባውን መስዋዕትነት ከፍሎ format ኡን አስተካክሎ ሁሉም በየአካባቢው ተጫውቶ አንድ መድረክ ላይ እንደ ማጠቃለያ የሚገናኝበት means መፍጠሩ በጣም በጣም የተሻለ አማራጭ ነው። ስለዚህ እኔ በዛ መልኩ ነው መታየት ያለበት እንጂ ትምህርቱን ትቶ ኳሱ ላይ ብቻ focus እንዲያደርግ አልመክርም። እንደውም ያው ታውቀዋለህ፣ የኢትዮጵያ ወጣት ሁለት ነገር አንድ ላይ አያይዞ የማስኬድ ችግር አለበት። ኳስን ከያዘ ኳስን ነው፣ ሌላ ነገር ከያዘ ሌላ ነገር ላይ ነው focus የሚያደርገው እና በዚህ መንገድ ነገሮችን ከተመለከትናቸው ኳስን የያዘ ልጅ ወይም ደግሞ ኳስን መጫወት የፈለገ ተጫዋች ሌላ ነገር ላይ ትኩረት የመስጠቱ ነገር ደካማ ስለሚሆን እንደውም ትምህርቱን በአግባቡ እንዳይከታተል ጥሩ ምክንያት ሊሆነው ይችላል። ስለዚህ አሁንም የ format ኡ ጉዳይ ቢታይ እና ሌሎች አማራጮችን መውሰድ የሚቻል ከሆነ በጣም ጥሩ ነው። እሱ እንዳለ ሆኖ ግን እንዳልኩ ከ18 ዓመት በታች የሆነን ተጫዋች እንግዲህ ለውድድር ከቤተሰቦች ርቆ እንዲሄድ ስትፈቅድ እንግዲህ የቤተሰቦቹም ፍላጎት ወይም ደግሞ የቤተሰቦቹም ሀሳብ ያስፈልጋል እዚህ ጋር። ምክንያቱም ልጅ ነው፣ ከ18 ዓመት በታች ነው፣ ከቤተሰብ ቁጥጥር ውጭ የሆነ ሰው አይደለም ወይም ደግሞ ልጅ አይደለም። ስለዚህ እሱ ወጥቶ በሚጫወትበት ጊዜ ፈቃደኛ መሆኑን ቤተሰብ በራሱ ማወቅ መቻል ይኖርበታል እና ቤተሰብ እዚህ ጋር ያለው አቋም ምንድን ነው የሚለውም ነገር መታየት ያለበት ይመስለኛል። በዚህ በኢትዮጵያ እግር ኳስ ፌዴሬሽን በኩል ብቻ ሳይሆን ቤተሰብስ ደግሞ ከዚህ ጋር ተያይዞ ምንድን ነው የሚያስበው የሚለው ነገር አብሮ ቢታይ እንደኔ ጥሩ ይመስለኛል።
አድማጮቻችን እንግዲህ የባልደረባችንን የዘራ ኢያሱን ሀሳብ ሰምተናል። ሌሎችም ትልልቅ አሰልጣኞች እንግዲህ በሚቀጥለው ሳምንት አሰልጣኞችን የሚመለከታቸው አካላትን እንደዚሁ አናግረን ይህን ጉዳይ እንገፋበታለን። ሌሎች ሰዎች እስከሚቀጠሉን ድረስ ቢያንስ ለሚቀጥለው ዓመት ሀሳቡ ተስተካክሎ ነገሮች ተስተካክሎ የሚመጡ የሚል ሀሳብ አለን። እንግዲህ አድማጮቻችንን በዚህ ጉዳይ ላይ እጅግ በርካታ መልእክቶች እየላካችሁልን ነው። በጣም እናመሰግናለን። ትምህርት ለእግር ኳስ ተጫዋቾች በጣም አስፈላጊ ነው። ምክንያቱም ከስነ ልቦና አንጻር ትልቅ አስተዋጽኦ አለው። ተጫዋቾችም ትምህርትን አለማስተማር ወንጀል ነው ባይ ነኝ ይላል በ8033 የሚያልቅ ቁጥር። እንዲሁም ደግሞ ሰላም ሰላም ኢትዮ ማዕዶች ተጨብጭቦልኝ አያውቅም። የኢትዮጵያ እግር ኳስ በተማሩ አመራሮች ካልተመራ የኢትዮጵያ እግር ኳስ በዚህ ሁኔታ መቀጠል ይቅርና ወደታች ማሽቆልቆሉ ይቀጥላል። ከተማ ሽፈራ ከቡልጋ የሚል ሀሳብም አለ። እንግዲህ ሌሎችም ሀሳቦቻችሁ አለን። ዳግም ከገላን የእኛ ሀገር እግር ኳስ ከታች ከታች ሲባል ከታች እንዴት እንደሚጀመር እቅድና ሩቅ ራዕይ ሳይኖረን የነ ቶሎ ቶሎ ቤት አይነት ከወቀሳ ለማምለጥ ይመስላልና ፊዚክስ ራሱ እኮ ኳስ ላይ ይጠቅማል የሚል ሀሳብ ሰጥቶናል። ጥሩ ነው። እንግዲህ ሌሎችም በዚህ ዙሪያ ላይ ሀሳቦቻችሁ ካሉ እንቀበላለን።
እውነት ነው። እንግዲህ የታዳጊዎች እግር ኳስ ያው በአንድ ፕሮግራም እንግዲህ አውርተን የምንጨርሰው ነገር አይደለም። ምክንያቱም ችግሩ ሰፋ ያለ ነው። መጠነ በተለይ በሀገራችን ከመጣክ ቅድም አሁን ዘራ ያለው ምስማማለሁ፣ በ infrastructure በ format ማስተካከል አለብን ያለውን ነገር እቀበላለሁ። ምክንያቱም የአዲስ አበባ ክለቦች በአዲስ እዚሁ አካባቢ ነው የግድ መጫወትም ያለባቸው፣ ከቤተሰብ መራቅ የለባቸውም። አንድ እሱ። ሲቀጥል የታዳጊዎች እግር ኳስ አካዳሚ የተጫዋቾችን የግል ብቃት አውጥቶ እንዲያሳይና የሚያግዝ እንዲሁም የሚጠቅም ማዕከሎች ናቸው። ሲመሰረቱ እንደዛ ሆኖ ነው የሚመሰረቱት። በአብዛኛው ጊዜ እንግዲህ ከ9 ዓመታቸው ጀምሮ ስልጠና ቢቀላቀሉ ይመረጣል። እንግዲህ ወደፊቱ እግር ኳሳችን እንግዲህ ታዳጊዎች እጅ ላይ እንዳለ አያጠያይቅም። የወደፊት እግር ኳሳችን እንዲሻሻል ከተፈለገ ታዳጊዎች ላይ በደንብ መሰራት እንዳለበት ምንም ጥያቄና መልስ የለውም። ተተኪያችን በተሟላ መልኩ በግራም በቀኝም በሚያስፈልገው ነገር በሙሉ ተሟልቶ መገንባት አለበት። ስለዚህም ደግሞ ዋነኛው ስራው የሚሰሩት ማሰልጠኛ ማዕከላቶች ናቸው። እነዚህም ሊገነቡ ይገባል በሰፊው በብዛት። እንግዲህ ገንዘብና ቢዝነስ የተገነቡት ደግሞ ገንዘብና ቢዝነሱን ከማስቀደም ይልቅ ታዳጊ ተጫዋቾች በ professional ተጫዋች የሚሆኑበትን የሽግግር መድረክ ወይም ትምህርት ቤት እንደመሆናቸው መጠን ቅድሚያ ለሚሰለጥኑት ልጆች ትኩረት አድርገው እነሱ ላይ እንግዲህ በደንብ መስራት ከቻሉ፣ ትክክለኛው መንገድ ይዘው መስራት ከቻሉ እንግዲህ ምርጥ ተጫዋቾች የማይፈራበት ምንም ምክንያት የለም። በሀገራችን በጣም ብዙ talent አለ። የትኛው ሜዳ ላይ ብትሄድ በጣም ድንቅ ብቃታቸው የሚያሳዩ የሰፈር ተጫዋቾች አሉና እነዚህ ተጫዋቾች አሁን ያነሳናቸውን point ነጥቦች ከግምት ውስጥ የሚከት አንድ ማሰልጠኛ ተቋም አቅፎ ቢያሳድጋቸው ልጆቹ ምንም ጥያቄና መልስ የለውም አሪፍ ተተኪዎች ይሆናሉ። እንዲሁም ካሉት የተሻለ ብቃት ያላቸው ተጫዋቾች አሉ ብዬ ነው በግሌ ማምነውና ይህ እንዲሆን ማድረግ ያሉብን ነገሮችም አሉ። የመጀመሪያው የትምህርት ቤት ቅድም ያለው ነው። ቅድም ካንሳስ ሲቲ የዘገበውን ጥናት ነበር ያቀረብኩት። አሁን ደግሞ Medium.com እንደጻፈው ከሆነ ስታቲስቲክሶቹ እንደሚያሳዩት ዓለማችን ላይ ያሉ ምርጥ የታዳጊ እግር ኳሶች 90% ተማሪዎቻቸውን ወይም ደግሞ ተጫዋቾቻቸውን የቀለም ትምህርት ያስተምራሉ። ባይኖራቸው እንኳን ይህ ታዳጊ ማዕከል በውጭ ሀገሩ እንዲሁም የራሳቸውን የሆነ ትምህርት ቤት ይኖራቸዋል። ታዳጊ ማዕከሉ ጎን ለጎን ማለት ነው በስሙ። ይህ እንኳን ከሌላቸው እንኳን በጀቱ ባይኖራቸው አቅሙ ባይኖራቸው ትምህርቱን ተምሮ ሲመጣ ልምምድ መስራት እንዲችል አድርገው እንደ ሕግ አስቀምጠውታል። ትምህርት ተምሮ መምጣት እንዳለበት ማለት ነው። ሁለተኛው infrastructure ነው። የተጫዋቾቹን የብቃት ጥግ እንግዲህ ማየት ከፈለግን ተቋሙ የተሟላ የስፖርት መሳሪያ እቃዎች ሊኖሩት ይገባል፣ ከሜዳው አንስቶ ማለት ነው። ተጫዋች አመራረጥ፣ የማሰልጠን ብቃት፣ በጀት፣ እነዚህ ደግሞ ሌሎች እንግዲህ አስተዋጽኦ የማይበረክቱ ጉዳዮች ናቸው። ቅድም ላማሲያን ሳነሳ ላማሲያ እንግዲህ 6000 square feet ላይ ያረፈ ሲሆን ከ120 በላይ ስፖርተኞች አሉት። ከግማሽ በላይ የሚሆኑት ደግሞ እግር ኳስ ተጫዋቾች ናቸው እና ያሻቸውን ስፖርት እንዲያዘወትሩ ያቀደ ነው። ይህ እንግዲህ እግር ኳስንም የተለያዩ ስፖርቶችንም ስትጫወት ከጉዳት ተጫዋቹ ጉዳት እንዳይደርስበት ያደርጋል። በቅድም ደግሞ እንዳልነው ትምህርት መማሩ ደግሞ telepathic understanding ኡን ከፍ ያደርገዋል። ይህ ደግሞ ምንም ጥያቄና መልስ የለውም ሜዳ ላይ የሚጠቅመን ነገር ነው እና እንግዲህ እግር ኳስ ፌዴሬሽናችን አሁን ወልቂጤ ከተማ የጠራ ናቸው ምድብ አንድና ምድብ ሁለት ላይ ያሉት ቅዱስ ጊዮርጊስና የኢትዮጵያ ቡና ከአዲስ አበባ እንኳን ባንወጣ ወደ ወልቂጤ እንኳን ወደ ሌሎች ክልል ከተሞች እንኳን ሳንሄድ ቅዱስ ጊዮርጊስና ኢትዮጵያ ቡና ተጫዋቾቻቸውን በምን መልኩ ነው የሚያሰለጥኑት? ኮቻቸው ምንድን ነው የሚያዩት? አሁን ፌዴሬሽኑ ያስቀመጠው ነገር አለ። Data statistics አሞላል የሚል ነገር አምጥቷል። ይህ ተጫዋች ምን ላይ ጎበዝ እንደሆነ ሪፖርት አድርጉ የሚል ማለት ነው። ይህ ከመሆኑ በፊት ጥሩ ነው፣ ግን ይህ ከመሆኑ በፊት የተሟላ ታዳጊ የሚፈራበት መንገድ የተለያዩ መንገዶችን ቅድም አንስተናል እና እነዚህ ከግምት ውስጥ ቢገቡ አሁን በውጩ የተማሩ ተጫዋቾችን ለመጥቀስ ያክል ፊካዮ ቶሞሪ እንግዲህ ገና 23 ዓመቱ ነው። የ business management ምሩቅ ነው። ሮሜሉ ሉካኩ እንግዲህ በ public relation ኦች ዲግሪ ያለው እንዲሁም እንግሊዘኛ፣ ስፔን፣ ጣሊያንኛ፣ Dutch፣ French የተለያዩ ቋንቋዎች ከ8 በላይ ቋንቋዎች መናገር ይችላል። ይህ ደግሞ በጣም ይጠቅመዋል ማለት ነው። ብዙ አሉ፣ ወደ በኋላ መጣባቸዋል።
ወደ በኋላ ደግሞ እስኪ የአድማጮቻችንን ማስተያየት እያየን የእኛንም ሀሳብ እያከልን እንሄዳለን እና ዛሬ ሌሎች ጉዳዮችም ይዘናል። አንድ ወጣት ከሶስተኛ ፎቅ ከትምህርት ቤት ህንፃ ላይ ወድቃ እሱ ደርሶን አንተም ጠዋት ሄደህ መምህራኖቹ ምናምን አናግረህ እሷን ለመጠየቅ ወደ የካቲት 12 ሆስፒታል እየሄድን ነበረ። ቤተ መንግስት ጋር ስንደርስ ከኋላ መኪና ተገጭተን ነበረ።
ተገጭተን ነበረ።
አራዳ ፖሊስ ጣቢያ ሄደን ተባብረውናል። በተለይ ሳጅን አለሙን መረጃ ክፍል ኃላፊ ናቸው። ምሽት እናመሰግናለን። እንዲሁም ሳጅን ዮሴፍ ጌታቸው በማፍጠን ሬዲዮ ልንገባ ነው ብለን ትብብር አድርገውልናል። ግን በአንድ በኩል ደግሞ በጣቢያ በኩል መታየት ያለበት አንድ መርማሪ ነው ሌሊት የሚያድረውና ረጅም ቦታ ነው የሚያካልለው። በተደጋጋሚ ግጭቶች እንግዲህ ከልምድ ይሆናል ላይመጣ ይችላል። ቢመጣ ለባለ ጉዳዮችም ለመርማሪውም እጅግ አስቸጋሪ ነውና በጀት ምንም ምንም ሞካክሮ ይሄ የሌሊቱ ጉዳይ በዛዛ ደግሞ ግጭትም ሌሊት ነው የሚበዛው።
ይበዛል በጣም፣ ትክክል።
እና እንደዛ አይነት ነገር መርማሪዎችን መጨመር ቢቻል ጥሩ ነው።
ልክ ነው።
እንግዲህ እዚህ ላይ ሌላ ጊዜ እንመለስበታለን።
አይ ቆይ፣ እኔ የምልህ እዚህ ጋር አሁን አንድ ቦታ የካባዱ አካባቢ ግጭት ቢኖርና at the same time ቦሌ አካባቢ ሌላ ግጭት ቢኖር እንዴት ነው ሊያደርግ የሚችለው አንድ መርማሪ ብቻ ካለ?
አሁን እኮ በክልልህ ነው። አሁን ከዛ ጀምሮ አራዳ ክፍለ ከተማ ስለሆነ በእርግጥ ሰፊ ነው። ከቤተ መንግስት ሄደ እዛ ድረስ በጣም ከባድ ነው።
ከብዳል።
እና በእርግጥ ግን ጥሩ ተባብረውናል፣ እናመሰግናለን። እሱ ሌላ ጊዜ እንመጣበታለን። አሁን የያዝናቸውም በርካታ ጉዳዮች አሉ። የዚች የተማሪም ጉዳይ አንተ ሄደህበት ነበር። የትምህርት ቤቱ የህንፃውን ማቀማመጥ ምናምን አንዳንዴ መንገድ ዳር ሁላ ናቸው ህንፃዎች።
መንገድ ዳር ናቸው።
አሁን እዚህ ሌላ አንድ high school አይቼ አስፋልት ነው የሚያዩት ምናምን ራሱ የትምህርት ቤቶቻችን አሰራሮች ምናምን አሁን ማሰልጠኛ ተቋማት ላይ፣ የእግር ኳስ ማሰልጠኛ ተቋማት ላይ ስለሆንን ካለን ጊዜ አንጻር እሱን በሌላ ጊዜ እንመጣበታለን። እንደዚህ እንደዚህ አይነት ነገሮች እንትን ቢሉ ልጅቷንም አናግረን ለሐሙስ በሰፊው እገዛ የምታገኝበትም ነገር ለማድረግ እንሞክራለን።
በሰፊው
አሁን በያዝነው ጉዳይ ግን እጅግ በርካታ መልእክቶች እየመጡ ነው። ከነዚህም መካከል ሰላም ኢትዮ ማዕዶች፣ እንደሚታወቀው በእግር ኳስ ህይወት ብዙ ውጣ ውረድ አለ። አንድ ተጫዋች በጉዳት ምክንያት በእግር ኳስ መቀጠል ባይችልም ይህ ልጅ ህይወቱ በምን ይማራል? ከተማረ ግን ብዙ የአእምሮ የስነልቦና ችግር ሳይደርስበት ህይወቱ ይቀጥላል። ስለዚህ ለልጆች ቀጣይ ህይወት መታሰብ አለበት እንዳለ ከሰበታ ይላል። እንዳለን እጅግ በጣም እናመሰግናለን። በጣም ጥሩ ሀሳብ ነው። ሌላው ደግሞ ሰላም ሰላም ፈሌና ሚኪ፣ ዋናው ሰላም መሆናችሁ ነው። ሁሌም ጥሩ ስራ ፈተና ይበዛበታል። ሞጣ ቀራኒዮ ምነው አይታረስ በሬ ሳላይ መጣው ከዚህ እዛ ድረስ ሆነ እኮ። የእኛ ሀገር ስፖርትማ ቢነገር ቢነገር አያልቅም። ከታች እስከ ላይ በስፖርቱ ላይ ተጫውቶ ውጣ ውረዱን ያየ መሆን አለበት አይመስላችሁም? መለስ ከሀና ይላል። ጥሩ ነው እንግዲህ ሌሎችም አሉ እንደዚህ በጥሩ ጥሩ መልእክቶች እየደረሱን ነው። የሁላችሁንም አለፍ አለፍ እያልን የምናነብ ይሆናል። ሰላም ሰላም ፈሌና ሚኪ፣ ይሄ በድጋሚ ነው። ሰላም ኢትዮ ማዕዶች፣ በእያንዳንዱ አካባቢ ዘመናዊ material የበለጸገ አካዳሚ ካልተገነባ፣ ከእድሜ ጋር ደረጃ ጀምሮ ካልተሰራ የኢትዮጵያ እግር ኳስ ባለበት ደረጃ መቀጠሉ ሳይታለም የተፈታ ነው። ከተማ ሽፈራው ከቡልጋ ይላል። ከተማ ሽፈራውን እናመሰግናለን። እንግዲህ ይህቺን የአካዳሚዋን ነገር አንተም የጀመርከው ነገር አለ በርካታ። አንተ እንግዲህ ከባርሴሎና ጋር እንዴት ታነጻጽረናለህ ያለህም አለ አንድ ጓደኛ text ከኬንያና ከኡጋንዳ ጋር ብታወዳድረን አይበቃም ወይ የሚል ነገር አለ።
አይ በአቅማችን ልክ ነው።
እና እንግዲህ ይሄን እኛ በራሳችን ሀሳብ ነው። አንዳንድ በሙያው ላይ ያሉ ሰዎችንም አናግረናል። ቅድም ይሄ በመሀል አጋጣሚ ችግር ስለተፈጠረብን የሁሉንም ስልክ ማመቻቸትና text ማድረግ ስላልፈለግን ነው። አሁን ደግሞ ረጅም ሰዓት ሄደንበታል። ይታሰብበት ነው ዋናው ዓላማችን የኛ ይሄ የታዳጊዎች የእግር ኳስ ውድድር ትምህርታቸውን ያማከለ ቢሆን፣ በፍጹም ከትምህርት ጋር ተቃራኒ ስለሆነ እንደሱ ቢሆን የሚል ሀሳብ ነው ያለን።
አዎ፣ ከላማሲያ ጋር ያው ቀጥታ ለማነጻጸር ፈልጌ አይደለም። አንዳንድ መውሰድ ያሉብን ነገሮች አሉ ከማለት ያክል ነው። ቅድም ፊካዮ ቶሞሪና ሮሜሉ ሉካኩን ጠቀስኩኝ እንጂ ይቅርታ፣ በጣም በርካታ የውጭ ተጫዋቾች ከትምህርት ጋር ጎን ለጎን እነዚህ ሁሉ ተጫዋቾች እንደኛ ሀገር ዝም ብሎ ሌላም ስራ እየሰራ ኳስ የምትጫወትበት አይደለም። በስነ ስርዓት በፕሮጀክት ታቅፎ የመጡ ተጫዋቾች ናቸው። ይቅርታ፣ ከነዚህ መካከል የምጠራቸው ተጫዋቾች እንዳለ እርግጠኛ ነኝ የትኛውም አድማጮቻችን ጥሩ ተጫዋቾች አይደሉም ብለው እንደማይቃወሙኝ አልጠራጠርም። ሁዋን ማታ sport science እና marketing እንግዲህ ዲግሪ ያለው፣ አንድሬስ ኢኔስታ የላማሲያ ምርት ነው። ባዮሎጂ እንዲሁም sport science ዲግሪ ያለው፣ ፍራንክ ላምፓርድ IQ እንዲሁም 150 ነው የሚባለው። ፍራንክ ላምፓርድ በጣም ጭንቅላቱን የሚጠቀም የመሀል ሜዳ ተጫዋች ነው። ያው ግልጽ ነው። ፍራንክ ላምፓርድ ሲጫወት ማን እኔ ፍራንክ ላምፓርድ አይመቸኝም የሚል ሰው የትኛውም የተለያየ ክለብ ደጋፊ ቢሆን ሲል ሰምቼ አላውቅም። ይህን ከየት መጣ? ስለተማረ ነው ብዬ ነው በግል የምገምተውና ሌላው ቪንሰንት ኮምፓኒ በአሊያንስ ማንቸስተር Business School እንግዲህ ዲግሪ ያለው እንዲሁም የ University of Manchester የክብር ዶክትሬት እንግዲህ የሰጠው ተጫዋች ነው ቪንሰንት ኮምፓኒ። በእርግጥ ለሰራው ስራ ነው። ጆርጆ ኬሊኒም እንዲሁ የጁቬንቱሱ ተከላካይ በኢኮኖሚክስ እና በ2010 ዲግሪውን ይዟል። እነዚህ ተጫዋቾች ሁሉም እዚህ ለደረሱበት ደረጃ እንግዲህ የራሳቸው የግል ብቃታቸው እንዳለ ሆኖ በተለይ ኢኔስታና ፍራንክ ላምፓርድ እንዲሁም ሁዋን ማታን ስታይ፣ ሁዋን ማታ እንኳን ትንሽ ወደ ማጥቃቱ የሚሳብ የቀኝ መስመር አጥቂ ተጫዋች ነው። ግን ኢኔስታና ላምፓርድን ካየ በተለይ መሀል ሜዳ ተጫዋቾች ላይ እንደዚህ የትምህርቱን የግል ብቃታቸው ጋር ጎን ለጎን አድርገው መማራቸው አሁን ላሉበት ደረጃ አስተዋጽኦ ያበረከተ ይመስለኛል በግሌ።
ጥሩ፣ እንግዲህ አንተ ደግሞ ጎን ለጎን የያዝካቸውን መረጃዎች እየተናገርክ እኔ ደግሞ የአድማጮቻችንን text እየመረጥኩ ነበር። እኔ የምለው ይላል፣ አይደለም ሳንማር ተምረን ራሱ የአስተሳሰብ ችግር እንዳለ እኮ ይታወቃል። ኳስ ለመጫወት የግድ አለመማርን እንደ መስፈርት ማስቀመጥ ሆኖ ነው የሚታየኝ። ይህ ደግሞ የትም ሀገር የሌለ ታሪክ ነው። ቆም ብሎ ያስቡበት። ነብይ ናታን ነኝ ከ22 ይላል። እንግዲህ ይህንን በተደጋጋሚ ያለውን ነገር እንዲስተካከል ሌሎች አካላትም የሚዲያ አካላትም እንዲሁም ደግሞ የስፖርት ውስጥ ያሉ ቅድም ትልልቅ ሀገራችን ላይ ያሉ የሚባሉ የውጭም ልምድ ያላቸው ኮቾችን አናግረናልና ድንገት ስለሆነ የደወልነው ይሄ ሰፋ ያለ ዝርዝር ስለሚፈልግ እናስብበት ብለው እኛም ለማስጨነቅ ጊዜ ሰጥተናቸዋል። ከፌዴሬሽኑ ቴክኒክ ኮሚቴን ጋርም ተነጋግረን ነበረ። መልሰን ደውልልን ብሎን ያው እኛ ቅድም የመኪና ግጭት ስላጋጠመን ነውና ስለዚህ ለሐሙስ አድማጮቻችንም text ያድርጉልን፣ የሁሉንም መልስ ይዘን የምንመጣ ይሆናል።
መልሳቸውን ይዘው እንመጣለን። ልክ ነው። ከ20 ዓመት በታች ስንል ግን የወንዶች ብቻ አይደለም፣ ሴቶችም ያው ፕሪሚየር ሊግ አለ እንደምታውቀው፣ የእነሱም ጎን ለጎን ነው። የ20 ዓመት በታች ባለፈው ኢትዮ ማዕድ እንግዲህ ማህበራዊ ጉዳዮች ላይ
በታች አይደለም ባይዘው ለነገሩ ሁሉም በተለይ ፕሪሚየር ሊግ ከገቡ በኋላ እንግዲህ ለምሳሌ አሁን ያለው የኛ ክፍለ ሀገር ሄደህ ተሯሩጠህ ነው እንጂ ፕሪሚየር ሊግም ከገባህ በኋላ በፍጹም የተመቻቸ ነገር አይደለም። ኳስ አቁመህ ነው የምትገባው። ለኳስ ለእግር ኳስ ለትምህርት አቁመህ ነው የምትገባው። ለትምህርት ጠቅላላ የእግር ኳሱ መዋቅር የተመቸ አይደለም።
የትምህርት ሚኒስቴር ምናልባት ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመነጋገር ይህ ነገር ሊፈታ ይችላል። ይህ እኛ ምናልባት የመፍትሄ ሀሳብ
ከተፈለገ መንግስት ካሰበበት ሊፈታ የሚችል ነገር ነው። ምክንያቱም እንደውም እኔ አሁን ከዚህ ከለውጡ በኋላ ይሄ ነገሮች ይስተካከላሉ የሚል ሀሳብም ነበረኝ። ምክንያቱም አሁን ይሄን ነገር አብዛኛውን በጀት አብዛኛው ክለቦችም በጀት የሚያፈሰው መንግስት ነው። ብዙ ክለቦች የግል እግር ኳስ ክለቦች ብዙም የሉም። አሁን የህዝብ ብለህ የምታስበው እንግዲህ ቅዱስ ጊዮርጊስን ነው። በራሱ በደጋፊው ይመራል ብለህ የምታስበው። ሌሎች በድርጅቶች በምናምን እንደዚህ የተሳሰሩ ነው። በርካታ ደጋፊ ያላቸው ራሱ እነ የከተማ ክለቦች እነ ፋሲል ከነማ ብታነ የደጋፊ ማህበር አላቸው እንጂ የከተማው ናቸው።
አላቸው
በከተማው በጀት ነው የሚንቀሳቀሱት። ስለዚህ ይሄ በመንግስት እጅ ነው ያለው። አሁን አፍሪካ ዋንጫ ላይ የገጠመንን ነገሮች ብዙ ነገሮች እያየን ነውና አንዴ በእርግጥ የትምህርት መማራቸው እግር ኳሱን ያሳድገዋል ብለን ብቻ ይሄኛውን ብቻ ነው ብለን የተናገርን አይደለም።
መላቀቅ አለባቸው።
ግን ከዛ ጋራ የተያያዘም ነገር አለው፣ ሌሎች ችግሮችን ይፈታል የሚል ሀሳብ ነው።
ልክ ነው። ከስር መሰራት አለበት ሲባል መጀመሪያ ከስር ከመስራታችን በፊት የስር የሚያሰራቸው አካል አሁን እኛ የምንለውን ነገር በቅጡ በደንብ ተረድቶታል ወይ ነው። ይህን ነገር ሲረዳ እኮ ነው ታች ላይ ያሉትን ልጆች አዋቅሮ ማሳደግ የሚችለውና ከስር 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 ይባላል። ግን ከስር ልጆቹን ብትሰራ ከላይ ካልተሰራበት ምንም ጥቅም የለውም። አንድ ይሄ ሁለት ከ20 ዓመት በታች አሁን ባለፈው ከ20 ዓመት በታች ሴቶች የመካከለኛውና ምስራቅ የሴካፋን ዋንጫ ከፍ አድርጎ ማንሳታቸው ይታወሳልና እዛ ላይ እንግዲህ የውድድሩ ምርጥ ተጫዋች በመባል ብርቅ ያማረ የድሬዳዋ ከነማ ነው የምትጫወተው። የሴቶች ከ20 ዓመት በታች ፕሪሚየር ሊግ ላይ ድንቅ ብቃቷን አሳይታ የውድድሩ ምርጥ ተጫዋች መባሏ ይታወሳል። እንዲሁም እንደነ ቱሪስት ለማ እና ረዴት አስረሳኝ በጣም ድንቅ እንቅስቃሴ የሚያደርጉ የፊት መስመር እንቁ ተጫዋቾቻችን ናቸውና እነዚህ ተጫዋቾች አሁን እድሉ ቢኖራቸው በመካከለኛው ምስራቅም ዋንጫ ከማንሳታቸው ጋር ተያይዞ የውጭ እድልም ውጭ ወጥቶ የመጫወት እድልም ሊኖራቸው ይችላል እና ያኔ እንኳን እነሱ የተለያዩ ተጫዋቾች ጋሬዝ ቤልም ወደ ስፔን ሲሄድ የቋንቋ ችግር እንዳጋጠመው ይታወቃል እና ቋንቋ አንድ መስፈርት ሆኖ ይህ ከትምህርት ጋር ደግሞ ጎን ለጎን ተሳልጦ ቢሄድ ኖሮ በእርግጠኝነት የትኛውን ቦታ ብትወስዳችሁ ማርስ ብትወስዳችሁ ምንም የሚቸገሩበት ጉዳይ ይኖራል ብዬ በግል ያልገምትም እና ይህ በደንብ መሰራት ያለበት ነገር ነው። ሐሙስ እንዳልከው የሚመለከታቸውን አካላት
እንቀጥላለን።
እንቀጥላለን።
ቢያንስ 10 10 ደቂቃ 5 5 ደቂቃ ቢሆን እየሰጠን ቢሆን አድማጮቻችንም ሀሳቦች ሊስቱን አሁንም ሀሳቦቻቸውን በ96 21 64 64 ላይ እየሰጡን ነው። የምንቀጥል ይሆናል። አሁን ጥሩ እንግዲህ አድማጮቻችን እናመሰግናለን። ስፖንሰሮቻችንም እንዲሁ እናመሰግናለን። ኢትዮ ማዕድ ወደ እናንተ እንግዲህ ጥፍጥ ብሎ እንዲደርስ ከኛ ጋር የነበሩ አጋሮች አሉ። እንዲሁም አንድ አድማጫችን ደውሎ እንኳን አልተጎዳችሁ፣ መኪናችሁ ከተጎዳ እኔ ሙሉ ወጪውን ሸፍኜ ያሰራላችኋለሁ ብሎናል። እናመሰግናለን። ያው በኢንሹራንስ የተያዘ ስለሆነ እናመሰግናለን። እንዲሁ አንዱ አጋራችን ሮሆቦት ነው። ሮሆቦት አሽከርካሪ ማሰልጠኛ ተቋም የሚሰጣቸው አገልግሎት ብቁ በሆኑ ባለሙያዎች የተሟላ መንጃ ፍቃድ ስልጠና፣ የተሟላ ስልጠና መንጃ ፍቃዳቸውን ማሳደግ ለሚፈልጉ፣ መንጃ ፈቃዳቸውን ሳያሳድሱ የተሃድሶ ስልጠና ላላሳደሱ የተሃድሶ ስልጠና ይሰጣል። ከሞተር ሳይክል ወደ ህዝብ አንድ፣ ከአውቶሞቢል ወደ ደረቅ አንድ፣ እንዲሁም ከአውቶሞቢል ወደ ህዝብ አንድ፣ ከደረቅ አንድ ወደ ህዝብ አንድ፣ ከአውቶሞቢል ወደ ደረቅ አንድ፣ ከህዝብ አንድ ወደ ደረቅ አንድ ሮሆቦት አሽከርካሪ ማሰልጠኛ ተቋም ይሰጣል። አድራሻቸው ቄራዊ ድርጅት ፊት ለፊት ከቶታል ማደያ አጠገብ ነው። በ0993333333 እንዲሁም በ0930 0993 55 ሮቦት አሽከርካሪዎች ማሰልጠኛ ተቋም ማግኘት ይቻላል። ሰልጥነው በማሽከርከር የትራፊክ አደጋን ይከላከሉ። የሮቦት ማሰልጠኞች የሮቦት አሽከርካሪ ማሰልጠኛ ተቋም መልእክት ነው። ሮቦትን እናመሰግናለን።
እናመሰግናለን። ሌላው አጋራችን ዶች electromagnetic physiotherapy ነው። የሰውነታችን አለመታዘዝ ሲያጋጥመን ልክ እንደ እጅ፣ እግር፣ ወገብ በእነዚህ አካላት የመደንዘዝ የማቃጠል ምክንያት ሲሰማን እንግዲህ ፊዚዮቴራፒ ሊታዘዝ ይችላል። ለዚህም እንግዲህ ትክክለኛው ቦታ ዶች electromagnetic physiotherapy ልዩ ክሊኒክ ነው። አጋራችን ዶች electromagnetic physiotherapy ለጀርባ አጥንት፣ ለሪህ ህመም፣ ይቅርታ፣ ለአጥንት መገጣጠሚያ ሕክምናና እብጠትን ለመቀነስ፣ ለነርቭ ችግር፣ ለጡንቻ መሰንጠቅና ውልቃት፣ ለተለያዩ የስብራት እንዲሁም ለተለያዩ የነርቭ ችግሮች በሙያው ብቁ የሆኑ ባለሙያዎች እየታገዘ የተሟላ አገልግሎትን ይሰጣል። የቤት ለቤት አገልግሎትም እንዲሁም የሚሰጥ ተቋም ነው። አድራሻቸው አቧሬ ሴቶች አደባባይ ላይ ይገኛሉ። ወይም በ0922 46 25 26 ላይ ቢደውሉላቸው ያገኟቸዋል። ዶቼ እናመሰግናለን።
ጥሩ፣ እንግዲህ አድማጮቻችን ከኛ ጋር ስለቆያችሁ እናመሰግናለን። ስፖንሰሮቻችንም እናመሰግናለን። ኢትዮ ማዕድ በባፋ መልቲ ሚዲያ ያዘጋጀ ዘወትር ሰኞ ከ2 ሰዓት እስከ 4 ሰዓት እንዲሁም ሐሙስ ከ12 ተኩል እስከ 2 ሰዓት ከእናንተ ጋር የሚዘልቅ ፕሮግራም ነው። ሐሙስ 12 ተኩል ላይ እስከምንገናኝ ቸር እንሰንብት።
ቻው።
ኢትዮ ማዕድ።
ኢትዮ ማዕድ።
ባፋም መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመዝናኛና የቁም ነገር ዝግጅት ኢትዮ ማዕድ።
በወቅታዊ ሁነቶች የጠቅላላ እውቀት ግንዛቤውን በሚያሳድጉ መረጃዎች፣ በስፖርት ወሬዎችና ለእርስዎ ተዝናኖት በሚመጥኑ ልዩ ልዩ ጉዳዮች ላይ የሚያተኩር የተሟላ የመረጃ ማዕድ።
ኢትዮ ማዕድ።
ይሳተፉ፣ አብዝተው ያትርፉ።
ይሸለሙ፣ ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣
ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት አየር ላይ ይውላል።
ለዛ ባለው አቀራረብ ኢትዮ ማዕድ።